መስጠት ከራሳችን ከቤተክርስቲያናችን ትምህርት ተምረን ብናውቀው ጥሩ ነው። ክፍል 2 ይልና ቅባት፣ ጸጋ፣ ካራ የሚል። ስለዚህ በደንብ አድርጋችሁ ስሙ። ከአሁን በኋላ ስንጠይቅ እኛ ኦርቶዶክሳውያን በደንብ እየተነተነ እያብራራ መናገር አለብን። እሺ ልንጀምር ነው። የካራ እምነትና ትምህርት ስያሜና ዘይቤው ምን ማለት ነው? ካራ ማለት ቢላዋ ማለት ነው። ይህ ቃል የተዋህዶች እምነት መጠሪያ ሲሆን፣ የኛ የተዋህዶች መጠሪያ ሲሆን፣ ይህ ሊሆን የቻለበት ምክንያትም ከዘመናት በኋላ ጸጋ፣ ቅባት በሚል አዲስ ስም፣ በደንብ ስሙ እዚህ ጋር፣ አዲስ ስም የተፈጠረ የሃይማኖት ጽንፈኝነት በነባሩ የተዋህዶ እምነት ላይ ጥላ ማጥላት ስለጀመረ ከነዚያ መስተቃርናን ጋር በአፍም በመጻፍም መፋለም የወቅቱ ግዴታ ሆኖ ስለተገኘ ነው ይላል። ምን የተባለው ማለት ነው? ካራ የተባለው። ካራ ማለት ምን ማለት ነው? ቢላዋ ማለት ነው። ልብ በሉ፣ ርዕሳችን ቅባት፣ ጸጋ፣ ካራ ስለሚባሉ ነገሮች እንድናውቅ ነው የዛሬ ርዕሳችን ለአርፋጆች ማለት። ካራ ማለት ቢላዋ ማለት ነው። ይህ ቃል የተዋህዶዎች እምነት መጠሪያ ሊሆን የቻለበት ምክንያት ከዘመናት በኋላ ጸጋና ቅባት በሚል አዲስ ስም የተፈጠረ የሃይማኖት ጽንፈኝነት በነባሩ የተዋህዶ እምነት ላይ ጥላ ማጥላት ስለጀመረ ከነዚያ መስተቃርናን፣ እነዛ ተጻራሪዎች እነማን እነማን? ጸጋና ቅባትን ጋር በአፍም በመጻፍም መፋለም የወቅቱ ግዴታ ሆኖ ስለተገኘ ነው። ይህም ችግር እስከ ካራ መማዘዝ፣ ካራ ምንድነው ብያቸዋለሁ? ቢላ መማዘዝ ድረስ ዘልቆ የሄደ ነበር። ስለዚህ የዚህ እምነት ተከታዮች ማለት ተዋህዶዎች ወላዲነትን ለአብ ብቻ ስለሚሰጡ ራሳቸውን ሁለት ስለት ባለው በሰይፍ ሳይሆን አንድ ስለት ባለው በካራ ስለሚመሰሉ ካራ ተባሉ ይባላል። እኛ አብ ምንድን ነው? ወላዲ። ወልድ ምንድን ነው? ተወላዲ። መንፈስ ቅዱስ ምንድን ነው? ሰራጺ። ይህም ባለፈው ተምረናል። አብ ወላዲ ማን ነው? አብ ብቻ። ወልድ ወላዲ አይደለም፣ ተወላዲ እንጂ። መንፈስ ቅዱስ ወላዲ አይደለም፣ ሰራጺ እንጂ። ወላዲነት ለማን ብቻ ነው የሚቀጸለው? ለአብ ብቻ። የማን ትምህርት ነው ይሄ? የተዋህዶ። ስለዚህ በደንብ ስሙ እዚህ ጋር፣ የዚህ እምነት ተከታዮች የካራ ማለት ተዋህዶዎች ወላዲነትን ለአብ ብቻ ስለሚሰጡ፣ እውነት ነው። ወላዲ ማን ነው? አብ። ወልድ ምንድነው? ተወላዲ። ይሄ ውስጣዊ ግብር ይባላል የለም? ውስጣዊና ውጫዊ ግብር ባለፈው ተምረናል። ስለሚሰጡ ራሳቸውን ሁለት ስለት ባለው በሰይፍ ሳይሆን አንድ ስለት ባለው በካራ ስለሚመሰሉ ካራ ተባሉ። ግልጽ ነው ሀሳብ። እየለቀምን እንሂድ ብዬ ነው። Comment ኡን ላብራላችሁና ግልጽ ካልሆነ እንደግመዋለን ማለት ነው። ካራ የሚለው ቃል ገብቷችኋል? ይደገም ስትወዱ ግን አቤት እናንተ ሰዎች ምን እንደሚሻላችሁ እኮ ራሱ እኮ ግራ የሚያጋባ እኮ ነው የኛ ሰው። ቪዲዮ እያያችሁ እየተደጋገመ ቀስ ተብሎ እየተነበበ። እሺ፣ አንዴ ልድገመው። እሺ፣ አሁን በደንብ ስሙ። ርዕሳችን ቅባት፣ ጸጋ፣ ካራ ስለሚባሉት ትምህርት መስጠት ነው።
ጸጋ ምንድን ነው? በጸጋ ነው የእግዚአብሔር ልጅ የሆነው፣ በቅባት ነው የእግዚአብሔር ልጅ የሚሆነው። ካራን የሚባል ደግሞ እምነት አለ። ምንድን ነው እነዚህ ሶስቱ ልዩነታቸው? ይህም በደንብ እንድታውቁ ነው። ከዛ ምን ማለት ነው የካራ እምነት እና ትምህርትና ስያሜ? እንግዲህ ቅባት፣ ጸጋ፣ ካራ ከሚባሉት የመጀመሪያ ካራ ነው እያየን ያለ ነው። ከዛ ጸጋና ቅባት እናያለን። ካራ ማለት ምን ማለት ነው? ካራ ማለት ቢላዋ ማለት ነው። ይህም ቃል የተዋህዶች እምነት መጠሪያ ሲሆን ይህ ሊሆን የቻለበት ምክንያት ከዘመናት በኋላ ጸጋ፣ ቅባት በሚል አዲስ ስም የተፈጠረ የሃይማኖት ጽንፈኝነት በነባሩ የተዋህዶ እምነት ላይ ጥላ ማጥላት ስለጀመረ ከነዚያ መስተቃርናን የሚቃረኑ፣ የሚዋጉ፣ የሚቃወሙ፣ protest ከሚያደርጉ ማለት ነው። መስተቃርናን ማለት ያ ነው። እነማን ናቸው? ጸጋና ቅባት ጋር በአፍም በመጻፍም መፋለም የወቅቱ ግዴታ ሆኖ ስለተገኘ ነው። ይህም ችግር እስከ ካራ መማዘዝ ድረስ ዘልቆ ይሄድ ነበረ። ልክ አንድ ሰው ጸብ ሲነሳ ካራን አሁንማ ቢላ ነው የሚያማዝን፣ ያ ማለት ጸቡ የከረረ ነው ማለት ነው። ስለዚህ የዚህ እምነት ተከታዮች ካራ የሚለው ማለት ነው ማለት ተዋህዶዎች ወላዲነትን ለአብ ብቻ ስለሚሰጡ፣ ወላዲማ ብቻ ነው፣ አብ ብቻ ነው። ወልድ ተወላዲ እንጂ ወላዲ አይደለም። መንፈስ ቅዱስ ሰራጺ እንጂ ወላዲ አይደለም። ወላዲ ከስላሴ ውስጥ የማን ግብር ነው? የአብ። የአብ ግብሩ ምንድን ነው? ወላዲ ነው፣ አስራጺ ነው። ወልድ ግብሩ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። ወልድ ከማን ነው የሚወልደው? ከአብ። መንፈስ ቅዱስ ከማን ነው የሚሰርጸው? ከአብ ብቻ። ወልድ ከማን ነው የሚወልደው? ከአብ ብቻ። ስለዚህ ወላዲነት ለማን ብቻ ነው የሚነገረው? ለአብ ብቻ ስለሚሰጡ እነማ ተዋህዶች ራሳቸውን ሁለት ስለት ባለው በሰይፍ ሳይሆን አንድ ስለት ባለው በካራ ስለሚመስሉ ካራ ተባሉ ይባላል። አሁን ግልጽ ነው አይደለም? ካራ የሚለው ስያሜ በአንድምታ ሲታተት ስንተነት ነው? ከብዙ ምክንያት ለምን ተባሉ የሚለው ቃል አንደኛ ራሳቸው ለራሳቸው ያወጡት ስያሜ ነው ይባላል። ተዋህዶች ራሳቸው ለራሳቸው የሰጡት ስያሜ ነው ይባላል። ሁለተኛው አንድም ከዚህ እምነት የሚያናውጥ ቢመጣ አንገቴን ለካራ ስለሚሉ የወጣላቸው ስያሜ ነው ይባላል። ሶስተኛ አንድም ተከራካሪዎቻቸው ቅባቶችና ጸጋዎች በክርክር ጊዜ አየል ሲሉባቸው፣ ጠንከር ሲሉባቸው ማለት ነው፣ ሾተል፣ ጉራዴና ጩቤ ስለሚመዙ ተቃዋሚዎቻቸው ያወጡላቸው ስያሜ ነው። አራተኛ አንድም የእነሱ ማስረጃ ካራ ነው ይሏቸው ስለነበረ ካራ የሚለው ቃል የእምነት መጠሪያ ሆኖ እንደኖረ ይነገራል። ይህ የምታገኙት መንግስቱ ለማ መጽሐፈ ትዝታ ዘአለቃ ለማ በሚለው መጽሐፍ ላይ ይገኛል። እዚህ ካራ የተባለበት ከነዚህ በአራቱ በአንዱ ነው። ሀ አለ፣ ለ አለ፣ ሐመሩ ሐ አለ፣ መ አለ። ከላይ የተገለጠው ሶስተኛው አስተያየት በጸሐፊዎች ይደገፋል። የትኛው ነው ሶስተኛው? ሐመሩ ሐ ላይ ተከራካሪዎቻቸው ቅባቶችና ጸጋዎች በክርክር ጊዜ የተዋህዶ ማለት ነው። ተዋህዶ የሚከራከሩት ማን ናቸው? ቅባቶችና ጸጋዎች አየል ሲሉባቸው ሾተል፣ ጎራዴ፣ ጩቤ ስለሚመዙ ተቃዋሚዎቻቸው ቅባትና ጸጋዎች የእኛን ተዋህዶ አባቶች ምን ብሎ ጠሯቸው? ካራ አሏቸው። ይኸውም ይላል ተዋህዶ በዚህ ቃል ሲጠሩ ይበሳጩ ስለነበረ እነሱን አወጡለት ለማለት ያስቸግራል። እነሱ አወጡት አወጡት ለማለት ያስቸግራል። ከዚህ ጋር የጦጣን ልጅ በዛፍ የመናፍቃንን ልጅ በአፍ እያሉ ይናገሩ ስለነበረ ነው። ስለዚህ ካራ የሚለው ስያሜ የሰጧቸው እነማን ናቸው? ተቃዋሚዎቻቸው ጸጋና ቅባቶች የእኛን የተዋህዶ አባቶችን ብሎ ይጠሯቸዋል። ካራ ይሏቸው፣ ካራ ይሏቸዋል። ካራ ማለት ምን ማለት ብለናል? ቢላዋ ማለት ነው። አሁን ግልጽ ነው። መጀመሪያ ከማለፌ በፊት ግልጽ ነው አሁን።
አሁን ይሄን ካያችሁ ካሜራውን ማዞር እችላለሁ ማለት ነው። ከዛ እየተያየን ብንማማር I think በጣም ቆንጆ ይሆናል ብዬ አስባለሁ። እሺ፣ ርዕሳችን ምንድን ነው? ካራ ሁለተኛው ደግሞ ጸጋ ቅባቶች የሚባሉ ናቸው። አንድ ሁለተኛ ለዚህ መነሻ ያደረግነው መጽሐፍ ደግሞ ይሄ የምትመለከቱት ዝክረ ነገር የሚል መጽሐፍ በማህበረ ቅዱሳን የታተመ መልአከ ታቦር ተሾመ ዘሪሁን የጻፉት ነው። ካራ ማለት የቃሉ ትርጓሜ ቢላዋ ማለት ነው። ይህን ስያሜ የሰጧቸው ከአራቱ መላምቶች ውስጥ አንደኛ የሆነው ቅባትና ጸጋዎች የእኛን የተዋህዶ እምነት አባቶችን እያስቆጧቸው በኃይለ ቃል ስለሚመልሱላቸው በዚህ ምክንያት አየል ሲሉባቸው ሾተል ጉራዴ ስለሚመዙባቸው ተቃዋሚዎቻችን ቅባትና ጸጋዎች ያወጡት ነው። ምን ብለው? ካራ ብለው። አንድ ይሄ ነው። እኛ ተዋህዶ እምነት ተከታዮች ወላዲነት ለአብ ብቻ የሚነገር ነው። አብ ወላዲ ነው፣ አስራጺ ነው። የማን ወላዲ ነው? የወልድ። ወልድ ተወላዲ ነውና። የማን አስራጺ ነው? መንፈስ ቅዱስ። መንፈስ ቅዱስ ነው ሰራጺ ነው። ወልድ ከማን ነው የሚወልደው? ከአብ ብቻ። መንፈስ ቅዱስ ከማን ነው የሚሰርጸው? ከአብ ብቻ። ስለዚህ ምን አሉ ቅባትና ጸጋዎች? ተዋህዶ እምነት ተከታዮችን ካራ ብሎ ስያሜ ሰጥቷቸው። ለምንድን ነው በሰይፍ ያልተመሰሉት? ሰይፍ በሁለት አለ የሚቆርጠው። እንደምታውቁት ሰይፍ በሁለት ነው የሚቆርጠው አይደል? እነሱም ብሎ ያምናሉ። ሶስት ልደትም ብሎ ስለሚያምኑ ቅባቶች፣ እኛ ግን የለም። ቅድመ ዓለም ያለ እናት ከአብ ተወለደ፣ ድኅረ ዓለም ያለ አባት ከድንግል ማርያም ተወለደ። ሁለት ልደታት ነው ያሉት። የተወለደው ቅድመ ዓለም ያለ እናት ከባህሪ አባቱ ከአብ ነው። ይህንን ትምህርት የእኛ አባቶች ሰጥተዋል። ስለዚህ ያለን አንድ ነው፣ ወላዲ አብ ብቻ ነው። አዩ አንድ ቢላ በአንድ በኩል ነው የሚቆርጠው። ሰይፍ ሲሆን በዚህና በዚህ ይቆርጣል። ቢላ በአንድ የሚቆርጠው። እኛ ወላዲነት አብ ብቻ ነው። መንፈስ ቅዱስ መጥቶ ሲጠመቅ ክርስቶስ ላይ ወረደበትና አደረበት፣ ከዛ በኋላ እግዚአብሔር ልጅ ሆነ የሚለው ስህተት ነው። ወላዲ አብ ብቻ ነው፣ በአንድ ብቻ ነው። ለዛ ነው ካራ ያሏቸው፣ ቢላ በአንድ በኩል እንደሚቆርጠው ማለት ነው። ይሄን ያወጡላቸው እነማን ናቸው? ቅባትና ጸጋዎች የእኛን የተዋህዶ አባቶችን ነው። ይህ ሀሳብ ግልጽ ነው። ስንጠየቅ ከነ ማብራሪያው ከነ መግለጫው ያነበብኩላችሁም ሶስት አራት መላምቶች መኖራቸውና ከነዚህ መላምቶች ደግሞ ሚዛን የሚደፋው የትኛው እንደሆነ እንድናቀው ነው። ከዚህ ቀጥሎ እንደዚህ ይላል። አጼ ፋሲል በነገሱበት ዘመን ይላል በተነሱት እነ እጨጌ በትረ ጊዮርጊስ የቅባቶችንና የጸጎችን ትንሣኤና ኑፋቄ ሙሉ በሙሉ ውድቅ በማድረግ ያለምንም ተጓዳኝ ሃይማኖት ተጠናክሮ እንዲቀጥል የተደረገው ካራ የሚል ስያሜ የተሰጠው የተዋህዶ እምነት እንደሆነ ከወዲሁ ማረጋገጥ አስቸጋሪ አይሆንም ይላል። ሂደቱ ግን የቱን ያህል አስቸጋሪ እንደነበረ ማየት ግን ግድ ይሆናል። ስለዚህ በአጼ ፋሲል ጊዜ ነው ወቅቱ ቅባትና ጸጋ የተነሱት። ቅባትና ጸጋ የተባሉ እምነት ተከታዮች ናቸው የእኛን የተዋህዶ አባቶችን ካራ ያሉት። አንድ ሁለተኛ ጊዜው መቼ ነው? በአጼ ፋሲል ጊዜ ተዋህዶን ወክለው እነዚህን ቅባትና ጸጋ የተባሉት መናፍቃዎችን ያወገዙ እነማን ናቸው? እጨጌ በትረ ጊዮርጊስ ይባላሉ። እጨጌ በትረ ጊዮርጊስ። ይህንን በደንብ አቅታችሁ እንድትዩት ነው። እሺ፣ መጀመሪያ ለንግግራችን ለአካሄዳችን እንዲመች ተዋህዶነት ላይ ያለውን ትምህርት በደንብ አጥርቶ ማወቅ ተገቢ ነው። እኛ ምን ብለን ነው የምናምነው? ቅባቶች ምን ብሎ የሚያምኑት፣ ጸጋዎች ምን ብሎ የሚያምኑት የሚለው ነገር ማየትና ማሳወቅ ያስፈልጋል። እሺ፣ ስላሴ በአካል ስንት ናቸው? ሶስት ናቸው። ምንም ጥያቄ የለውም። በአካል ስንት ናቸው? ሶስት ናቸው። በመለኮት በአገዛዝ በስልጣን ስንት ናቸው? አንድ ናቸው። ይሄ ኦርቶዶክሳዊ ትምህርት ነው። አሁን በደንብ ስሙ። ከነዚህ አካላት ውስጥ በደንብ ስሙ። ከአብ፣ ከወልድ፣ ከመንፈስ ቅዱስ ከሶስቱ አካላት በተለየ አካሉ፣ ያ ማለት የራሱ በሆነ አካል መጥቶ ከስጋ ማርያም በስጋ ማርያም የተገለጠው፣ ያ ማለት ከስጋዋ ስጋ ከነፍሷ ነፍስ የተወለደው ማን ነው? ወልደ እግዚአብሔር ሕያው ወልደ ማርያም ስግው የተባለው መድኃኔ ዓለም ኢየሱስ ክርስቶስ ነው። አሁን ጥያቄ ያለው እዚህ ጋር ነው። የቅባትና የጸጋ እምነት የሚመነጨው ከዚህ ጋር ነው። ይሄ ኦርቶዶክሳዊ የተዋህዶ ትምህርት ነው። ያ አካላዊ ቃል መጥቶ በማን ላይ ያደረበት? በስጋ ላይ ያደረበት ይላሉ። ይሄ ስህተት ነው። አካላዊ ቃል መጥቶ አደረበት ሳይሆን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ። ተዋህዶ ምንለው ይሄንን ነው። መጥቶ ተደረበበት ሳይሆን፣ መጥቶ ተቀላቀሉ ሳይሆን፣ መጥቶ ተለወጠ ሳይሆን በማይመለስ፣ በማይመለስ ማለት ቃል ስጋ ከሆነ በኋላ ተመልሶ ወደ ነበርኩበት ልመለስ ከስጋ ልለይ ሳይል፣ መለኮት ከስጋ ጋር ከተዋሃደ በኋላ ሳይለይ ለዘላለም ኖረ፣ ይኖራል። ክርስቶስ በመልዕልተ መስቀል ተሰቅሎ ነፍሱን ተወ ሲል ነፍስ ከስጋ ተለየች ማለት እንጂ መለኮት ግን ተለየ ማለት አይደለም። በአካለ ስጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወረደ። መለኮት ግን ከስጋው ጋር ከነፍሱ ጋርም አብሯል። መለኮት በሁሉ ቦታ የመላ ነዋ። የቅባትና የጸጋ ምንጭ ችግር የሚመነጨው ከዚህ ጋር ነው። የተዋህዶን ትምህርት በደንብ ማወቅ ያስፈልጋል። ያ ብዙ ጊዜ እንደምታውቋቸው ቅባትና ጸጋን የሚያራምዱ በቤተ ክርስቲያን ውስጥም አሁንም ድረስ ያሉ ሰዎች አሉ። መሰረታዊ ልዩነቶችን ግን በሚገባ ማወቅ ደግሞ ተገቢ ስለሆነ፣ እሺ፣ መንፈስ ቅዱስ ወላዲም ተወላዲም አይባልም፣ አይደለም። ልብ በሉ፣ መንፈስ ቅዱስ ወላዲም አይደለም፣ ተወላዲም አይደለም። እርሱ የአብና የወልድ ምንድን ነው? መንፈስ ነው። ቅባቶች የሚያምኑት ከዚህ ቀጥሎ ያለውን ነገር ነው። ከዚህ ይሄ የኛ የቤተክርስቲያናችን ትምህርት ስለሆነ ትምህርቶቹ ላይ ምንም አከራካሪ ስላልሆነ ይህን ነገር በደንብ ማወቅ አስፈላጊ ስለሆነ መተንተን ይቻላል። ስለዚህ በተዋህዶ እምነት ምንድን ነው ነው ትክክለኛው ነገር? ሶስት አካላት እንዳሉ እንዳትረሷቸው። እዚህ ጋር ካራ አለ፣ ተዋህዶች፣ ጸጋ አለ፣ በጸጋ የሚያምኑ። ሁለተኛ ደግሞ ቅባቶች ደግሞ አሉ፣ በቅባት ከበረ የሚሉ ማለት። እነዚህን ሶስቱን መሰረታዊ ልዩነታቸውና ኦርቶዶክሳዊ ትምህርቱ የማን እንደሆነ ለማሳየት ስለተፈለገ ነው ሶስቱንም ያነሳ ነው። ከዛ በቅባት የሚያምኑ በጸጋ አሉ፣ በጣም ብዙ አሉ። ዛሬም ድረስ አሉ። መሪጌታ ነኝ፣ ቄስ ነኝ ምናምን እያሉ እንደምታዩቸው አሉ፣ የሚተነትኑ ስላሉ ያንን እንድታዩ ስለፈለግኩ ነው ይህንን በዝርዝር ማሳያችሁ። እሺ፣ ተዋህዶች ምንድን ነው የሚያምኑት? የካራዎችን ሀሳብ እንስማ። ካራ ምን ብሎ ያምናል? ተዋህዶች ማለታችን ነው፣ እንዳትረሱ። ስያሜውን ያወጡት ቅባትና ጸጋዎች ናቸው ብያችኋለሁ። ትምህርቱንም እንዳንረሳ ነው እያስታወስኩ ያለሁት። እሺ፣ የካሮች የተዋህዶ ትምህርት ትንተና። ካሮች ወይ ደግሞ ተዋህዶች ማለት ነው። በዚህ ስም የታወቁት ስለ ትስብእትና መለኮት ተዋህዶ በሚያምኑት እምነትና በሚያስተምሩት ትምህርት እስከሆነ ድረስ ስለዚህ እምነትና ትምህርት ያላቸው ርቀት ከሚከተለው መረዳት ይቻላል። ተዋህዶ ማለት፣ በደንብ ስሙ እዚህ ጋር፣ ተዋህዶ ማለት የእግዚአብሔር ልጅ ከቅድስት ድንግል ማለት ከእናት ያለ አባት ሲወለድ በትስብእትና በመለኮት መካከል የነበረው ምንታዌ ሁለትነት dualism ማለት ጠፍቶ ወልደ አብ ወልደ ማርያም፣ ወልደ ማርያም ወልደ አብ ሆነ። ያለ ውላጤ፣ ያለ ሚጠት፣ ያለ ቦአዴና ያለ ፍልጠት፣ ያለ ቱሳሄ፣ ያለ ትድምርት ማለት ነው። ሊቁ ቅዱስ ባስልዮስ ዘአንጾኪያ እስመ ለምንታዌ አእተታ ለተዋህዶ፣ ተዋህዶ መንታነትን አጥፍቷልና እንዳለው ባስልዮስ ዘአንጾኪያ፣ ባስልዮስ ዘቂሳርያ ሳይሆን ባስልዮስ ዘአንጾኪያ ሃይማኖተ አበው ላይ ምዕራፍ 96 ቁጥር 17 ላይ በተዋህዶ ከበረ የሚለው ቃል የሚያመለክተው ትስብእትን እንጂ መለኮትን አይደለም።
ኦርቶዶክሳዊ የተዋህዶ ሀተታ ይሄ ነው። ቃል ከድንግል ማርያም ከስጋ ከነፍሷ ነፍስ ነሳ፣ በተዋህዶ ከበረ። ማን የከበረው? አካላዊ ቃል ነው። መጀመሪያ እሱ ክቡር አይደል እንዴ? እከብር ኃይል ክቡር፣ እቀደስ ኃይል ቅዱስ፣ እነግስ ኃይል ንጉስ። መጀመሪያም እሱ ቃል እኮ መጀመሪያም አምላክ ነው፣ ፈጣሪ ነው። ቅድመ ስጋዌም ስጋ ከመልበሱ በፊትም አካላዊ ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ቃል ራሱ ምን ነበረ? እግዚአብሔር ነበረ። ትክክል ነው። ስለዚህ በተዋህዶ ከበረ ሲባል የሚያመለክተው ማንን ነው? የከበረው ማን ነው? ትስብእት። ያከበረው ማን ነው? የተዋህደው ቃል። በደንብ አስተውሉ። በተዋህዶ ከበረ። ማን የከበረው? ትስብእት ስጋ። በማን የከበረው? በተዋህደው ቃል። ቃል ስጋን ምን አደረገው? አከበረው። እነዚህ ቃላቶች ምንድን ናቸው? ያለ ውላጤ፣ ያለ ሚጠት፣ ያለ ቦአዴና ያለ ፍልጠት፣ ያለ ቱሳኤ፣ ያለ ትድምርት እንተንት ነው። ይህም ሲተነተን ያዝ ያደርጋል። በደንብ ስሙኝ። ያለ መለወጥ፣ ያለ መለየት፣ ያለ መቀላቀል፣ ያለ መጠፋፋት፣ ወደ ነበረበት ያለ መመለስ ማለት ይሆናል። ቃል ስጋን ከተዋሃደ በኋላ ወደ ነበረበት አይ በቃኘው ተሰቅዬ ሞቻለሁ፣ ስጋም እዛው ቅር፣ እኔም ደግሞ ወደ ነበርኩበት ክብር ልመለስ አላለም። ሲያርግም ከሙታን ሲነሳ ስጋና መለኮት በተዋሃዱበት ነው። መለኮት ይዞት አልተነሳም። በማህፀን ድንግል አካላዊ ቃል በድንግል ማርያም ማህፀን ካደረ በኋላ መለኮትና ስጋ ፈጽሞ አልተለያዩ፣ አይለያዩም እስከ ዘላለም። እችን ቃል ግን እንዳትረሷት። ትድምርት የሚለው ቃል በአንቀጸ ተዋህዶ ለክፉም ለደግም የሚነገር ቃል ስለሆነ ጥንቃቄ ይፈልጋል። ትድምርት ማለት ለምሳሌ ደመረ መለኮቶ የሚለው ቃል በሚነገርበት ጊዜ ደመረ ማለት ተዋሃደ፣ አዋሃደ የሚል ዘይቤ ሲኖረው፣ ዘእንበለ ትድምርት ሲል ግን በሚነገርበት ጊዜ ደግሞ ደመረ ማለት ቀላቀለ፣ ዘእንበለ ትድምርት ማለት ያለ መቀላቀል የሚል ዘይቤ ይኖረዋል። ቦአዴ የሚለው ቃል በአንቀጸ ተዋህዶ ለደግ ነገር ሲነገር ቃል አይደለም። ለደግ የሚነገር ቦአዴ ማለት መለየት፣ ልዩነት ማለት ነው። መለኮት ስጋን ከተዋህደ በኋላ መለያየት የሚባል ነገር የለም። ቱሳሄ ማለት ደግሞ መቀላቀል፣ ቅድም ለዚህ ነው ያልነው ያለ መቀላቀል፣ ያለ መመለስ፣ ያለ መቀላቀል፣ ያለ ቦአዴ፣ ያለ ፍልጠት፣ ያለ መለየት፣ ያለ ቱሳሄ ቅልቅል የሚባል ነገር የለም። አሁን በደንብ ስሙ። በዚህ የተዋህዶ ትምህርት ትንተና ተዋህዶ ማለት በአጭር ትንተና ቃል የለበሰውን ስጋ ከቅድስት ድንግል በነሳ ጊዜ በጽንሰትና በልደት ማለት ነው። ስጋ ተፈጥሮ ተገብሮ ጠፍቶለት በተዋህዶ ከበረ። ማን የከበረው? ስጋ። ሊቁ ቅዱስ ቄርሎስ ባስቀመጠው ቃል መሰረትም የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ ማለት አምላክ ሰው ሆነ ሲሆን ሰው አምላክ ሆነ። በራሱ ቀባይነት፣ ቀቢው ማነው? ራሱ በራሱ ቀባይነት ተቀባይነትና ቅቡእነት ማለት ነው። ተቀባ የሚለው ቃል በደንብ ስሙ። ተቀባ የሚለው ቃል ከበረ ተብሎ ሊተረጎም የሚችል ለስጋ ትስብእት ሲሆን ብቻ ነው። የከበረው ማን ነው? ስጋ። አክባሪው ማን ነው? የተዋህዶ ቃል። የተዋህዶ ቃል ያን የተዋረደው የእኛን ስጋ አከበረው። ቀባ ማለት አከበረ ማለት ነው። ሰው ለሆነው አካላዊ ቃል አይሆንም፣ ለስግው ቃል አይደለም። በተዋህዶች ዘንድ በቅባቶች ግን ለስግው ቃልም ይሆናል። እንደገና በቅባት እስኪከብር ድረስ ሰው ሲሆን ለጊዜው ክብሩን እንዳጣ እንደ ዛገና እንደ ዜገ ወይም ነዳዬ ባህሪ እንደሆነ ተደርጎ ነው የሚገለጸው። በማን? በቅባቶች። በተዋህዶች ዘንድ ግን ይህ የቅባቶች ትንተና እጅግ ጸያፍ ነው። ይህ እንዳለ ሆኖ ቅባቶች ከንዴት በኋላ ቃል በቅባት እንደገና ተመልሶ የባህሪ አምላክ እንደሆነ ስለሚያምኑ የገደሉትን ከዊን እንደገና መልሶ በማዳናቸው ከጸጎች የተሻሉ ቦታ አላቸው። እነማን? ቅባቶች። ምን ይላሉ? በተዋህዶ ምን ሆነ? የባህሪ አምላክ ሆነ ይላሉ። እችን ትንሽ ግልጽ ለማድረግ አንዴ መለስ አድርገን በእኛ አነጋገር እንግለጻት። ብዙዎቻችሁ ያው ግልጽ ላይሆናችሁ ስለሚችል ማለት ነው። በደንብ ስሙ። ቃል፣ አካላዊ ቃል በመጀመሪያ ምን ነበረ? ከእግዚአብሔር ዘንድ ነበር አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ምን ነበረ? እግዚአብሔር ነበረ። ከዛ ቁጥር 14 ላይ ይላል ቃልም ስጋ ሆነ። ቃል ምን ሆነ? ስጋ ሆነ። ስጋ ምን አለ ማለት ተዋሃደ። ልብ በሉ። ቃል ስጋን ሲዋሃድ ያከበረው ማን ነው? የከበረው ማን ነው? ቃል ነው ወይስ ስጋ ነው? ስጋ ነው። ቃልማ መጀመሪያ ክቡር ነው። መጀመሪያ እግዚአብሔር ነበር እሱ። በቃ ለቃል አክባሪ የለውም፣ ክቡር ነው። ከሰማያት ሰማያት ወርዶ ራሱን ዝቅ ያደረገው ማን ነው? አካላዊ ቃል ነው። የከበረው ማን ነው? የእኛ ስጋ ነው። ወድቆ የነበረው የእኛ ስጋ፣ ከክብር ተራቁቶ የነበረው የእኛ ስጋ ቃልን በመዋሃዱ ምክንያት ስጋ ከበረ። ያከበረው ማን ነው? ቃል። ማንን? ያንን የተዋሃደውን ስጋን። በደንብ እየሰማችሁ ነው። የተዋሃደውን ስጋ የሚያከብረው ማን ነው? ያ የተዋሃደው ቃል። የሚከብረው ማን ነው? ያ የተዋሃደውን ስጋ። አክባሪው ማን ነው? ያ የተዋሃደው ቃል፣ ስጋን የተዋሃደው ቃል። የሚከብረው ማን ነው? ቃልን የተዋሃደው ስጋ። አክባሪው ቃል፣ የሚከብረው ያን የተዋሃደው ስጋ። ክብሩ የሚያገኘው ማን ነው? ስጋ። ክብሩ የሚሰጠው ማን ነው? ቃል። ሰጪው ማን ነው? ቃል። ተቀባዩ ማን ነው? ስጋ። ምን ሆነ ግን? የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ምን ሆነ? የባህሪ አምላክ ሆነ። ስጋ በተዋህዶ የባህሪ አምላክ ሆነ። የከበረው ማን ነው? ስጋ፣ ቃል አይደለም። ቃል ስጋን ሲዋሃድ የከበረው ማን ነው? ስጋን የከበረው። ኦርቶዶክስ የተዋህዶ ትምህርታችን ይሄ ነው። ጸጎች ታዲያ ምን አጠፉ? አሁን እዚህ ጋር ያለው ጸጎች ግን ምን ይላሉ? ቃል መጥቶ ማን ነው? ቅባቶች ቃል መጥቶ ስጋን ሲዋሃደው የባህሪ አምላክነቱን አጣ። እዚህ ጋር ያለው አደጋ መጥቶ ምን አደረገው? አብ መንፈስ ቅዱስ መጣና አደረበት። ከዛ የባህሪ አምላክነቱ ተመለሰለት እንጂ ቃል እኮ ስጋን ሲዋሃድ ያ ቃል እግዚአብሔር ነበረ የተባለው ያ ቃል ክብሩን አጣ፣ ተዋረደ፣ አምላክነቱን አጣ። ተመልሶ ግን ምን ሆነ? ሲያድርበት መጥቶ አብ መጥቶ ቀባውና አከበረውና መንፈስ ቅዱስ ምን ሆነ? የባህሪ አምላክ ሆነ። የሚከብረው ማን ነው? ሁለቱም ቃልም ስጋም አክባሪ ያላቸው። በቃ ስጋ ማን ነው? ቃል ልክ ስጋን ሲዋሃደው ያንን ክብሩን አጣዋ። ስጋን ስለተዋሃደ አምላክነቱን አጣ፣ ክብሩን አጣ። ሎቱ ስብሐት። እውነት አካላዊ ቃል ወልድ የድንግል ማርያምን ስጋ ከስጋዋ ስጋ ከነፍሷ ነፍስ ሲነሳ አምላክነቱን አጥቷል፣ ክብሩን አጥቷል። የባህሪ አምላክ የባህሪ ልጅ የሆነው የአብ ወልድ የባህሪ ልጁ ነው ለአብ። አብ የባህሪ አባቱ ነው። ስጋን ሲዋሃድ ወልድ አካላዊ ቃል ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ሲነሳ የባህሪ ልጅነቱን አጥቷል። የባህሪ አምላክ አልሆነም። በቃ አምላክነቱን ጭምር ነው ያጣው። ከዛ ምን ሆነ ግን ይላሉ የባህሪ አምላክ ሆነ። ይሄ የማን ነው ትምህርት ነው? ስለዚህ የከበረው ማን ይላሉ? ስጋው ቃል ነው የከበረው። ስጋም ራሱ ቃልም ራሱ አምላክነቱን የባህሪ አምላክነቱን አጣ በተዋህዶ። ስለዚህ ምን አደረገ? የባህሪ አምላክነቱን የሚመልስለት አክባሪ ፈለገ። ይሄ የቅባቶች ትምህርት ነው። ግልጽ ነው ያሰበው።
Comment ልክፈትና ልዩነቱን እንድታውቁት ብዬ ነው። ግልጽ ነው ይሄ። ግልጽ ከሆነላችሁ በጥያቄና መልስ ላድርገው። ካራ ማለት ምን ማለት ነው? ካራ ማለት ምን ማለት ነው? ቢላ። ጥሩ፣ በቃ ቢላ። እሺ፣ ካራዎች የተባሉት እነማን ናቸው? ተዋህዶች፣ ቅባቶች ወይስ ጸጋዎች? ካራ የተባሉት ማን ናቸው? ቅባቶች፣ ጸጋዎች ወይስ ተዋህዶች? ተዋህዶች። በጣም ጥሩ። እሺ፣ በተዋህዶ ትምህርት ቃል ስጋን አከበረው ወይስ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ? ልድገመው አንዴ። ቃል ስጋን ሲዋሃድ ስጋን ያከበረው ማን ነው? የከበረው ማን ነው? ክብር ያገኘው ማን ነው? ክብር ያገኘው ማን ነው? ክብር ያገኘው ማን ነው? ስጋ ነው፣ ቃል አይደለም። ክብር ያገኘው ማን ነው? ስጋ። እሺ፣ ቃል ስጋን በመዋሃዱ ምን ክብሩ ከፍ አለ? ምንም። ቃል ስጋን ከመዋሃዱ በፊት አምላክ ነበረ? አዎ። እግዚአብሔር ነበረ? አዎ። ቃል ስጋን ከመዋሃዱ በፊት ፈጣሪ ነበረ? አዎ። ስጋን ሲዋሃድስ ፈጣሪነቱን አጥቷል? አምላክነቱን አጥቷል? የባህሪ አምላክነቱን አጥቷል? አላጣም። ኦርቶዶክሳዊ ትምህርቱ ይሄ ነው። የከበረው ስጋ ነው። የተዋረደው የነበረው ስጋ ነው። ያ የተዋረደው ስጋ ቃልን በመዋሃዱ ከበረ፣ ከፍ አለ። እንደውም የባህሪ አምላክ ሆነ። እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። እኔ አለሁ ሲል እኮ ስግው ቃል ነው ይሄን እየተናገረ ያለው። የነበረው እኮ መለኮትነቱ ነው። ግን የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ነውና ቅድምና የሌለው ስጋ ቅድምና ያለውን መጀመሪያነት የሌለውን ቃልን በመዋሃዱ አብሬ ነበርኩ አለ። ግልጽ ነው ሀሳቡ አይደል? ስለዚህ የከበረው ማን ነው? ስጋችን። ከማን የነሳው? ከድንግል ማርያም የነሳው። የቅባቶች ልዩነቱ የቱ ጋር ነው? ቃል መጥቶ ስጋን ሲዋሃደው ቃል ራሱ የባህሪ አምላክነቱን አጣ። አይታችኋል? የጸጋዎች የቅባቶች ትምህርት ቃል መጥቶ ስጋን ሲዋሃደው የባህሪ አምላክነቱን አጣ ይላሉ። ትክክል ነው ትምህርት። ቃል ስጋን ሲዋሃድ አምላክነትን፣ ገዥነትን፣ መለኮትነትን፣ ክብርን፣ መሰገድን አጥቷል? አላጣ። በቃ መሰረታዊ ልዩነቱ በደንብ ማወቅ አለባችሁ። አሁን ወደ ጸጋዎች እንገባለን ማለት ነው። በቅባትና በጸጋ ልዩነት በደንብ ነግራችኋለሁ። ከዛ ምን ያሉ ቅባቶች እሱ የባህሪ አምላክ ተመለሰለት። አይከብድም? ቃል ስጋን ሲዋሃድ የባህሪ አምላክነቱ ስላጣ በቅባት ያ የባህሪ አምላክ ነው ተመለሰለት። ለዛ ለስግው ቃል ቃልም እኮ ነው ያጣው። የሚገርመው ጸጋዎች ምን ይላሉ? አይ አዎ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጥቷል፣ ግን ተመልሶ የባህሪ አምላክ ግን አልሆነም ይላሉ ጸጋዎች። ምን ሆነ ነው? የጸጋ ልጅ ሆነ ይላሉ። እኛ አሁን የእግዚአብሔር ልጆች ነን፣ የባህሪ ልጆች ነን። እኛ የእግዚአብሔር የጸጋ ልጆቹ ነን። ገብቷችኋል? አሁን አወሳሰብኩባችሁ መሰለኝ። ግልጽ ነው ሀሳቡ። አሁን የቅባቶችና የጸጋዎች ቅባቶች እንደሚሉት መለኮት ስጋን ሲዋሃደው ያ መለኮት የተባለው አካላዊ ቃል ወልድ ስጋን ሲዋሃድ የባህሪ አምላክነቱን አጥቷል። በቅባት ሲያከብረው ያ የባህሪ አምላክነቱ ተመለሰለት። ማን? ቅባቶች። ጸጋዎችስ? አዎ የባህሪ አምላክነቱን አጥቷል፣ ግን የባህሪ አምላክነቱ አልተመለሰለትም። ምን ሆነ? የጸጋ ልጅ ሆኖ ቀረ። በቃ አንዴ ስጋን ሲዋሃድ ቃል ያ የባህሪ አምላክ ስላጣ አይመለስም። ያ የጸጋ ልጅ ሆኖ ቁጭ አለ። ጸጋዎች ተባሉ። ካራ ተዋህዶቹ፣ ቅባቶች፣ ጸጎች። ግልጽ ነው። አሁን ከአሁን በኋላ ግራ አይገባችሁ ማለት ምን እያወራን እንዳለ በደንብ ማወቅ አለብን። ኦርቶዶክሳውያን ክርስቲያኖች አሁን መናፍቃን ጋር እየገባን እምነት ብቻ ነው የሚያድነው፣ በስራ ብቻ አይጸደቅም ምን እያልን እኛ መደናቆር የለብንም። እኛ ወደዚህ አይነት በደንብ ጠልቅቀን ነገረ ተዋህዶ ማወቅ አለብን። እኛ ሁል ጊዜ መናፍቃን ጋር እየገባን በቃ እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ እንደዚህ እያልን መደናቆር አይጠበቅብን። እኛ ኦርቶዶክሳውያን ነን፣ በሚገባ ያንን ትምህርት ማወቅ አለብን። ስናሳጥረው ተዋህዶ ቃል አካላዊ ቃል ወልድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ምን ሆነ? ተዋሃደ። የተዋህዶ ትምህርት ይሄ ነው። ተዋሃደ። ልድገምላችሁና ላለፋችሁ ሰዎች ላመለጠ ሰዎችም ክለሳ እንዲሆን ቃል ስጋን ተዋሃደ። ስጋን ሲዋሃድ ያ ከጸጋ ተራቅቶ የነበረው ተረግሞ የነበረው ያ ስጋ ቃልን በመዋሃዱ ምክንያት ከበረ፣ የባህሪ አምላክ ሆነ። ፈጣሪ የፍጡሩን የእኛን ስጋ ተዋሃደ። ፈጣሪ የሆነው ቃል ግን ስጋን ስለተዋሃደ ፈጣሪነቱን አላጣም፣ አምላክነቱን አላጣም፣ ገዥነቱን አላጣም፣ መለኮትነቱን አላጣም። የከበረው ግን ማን ነው? ያ የተዋሃደው ስጋ። አክባሪው ማን ነው? ያ የተዋሃደው ቃል። ራሱን ዝቅ አድርጎ ከሰማይ ሰማያት ወርዶ ከድንግል ማርያም ማኅፀን ተጸነሰ፣ ተወለደ። የከበረው ማን ነው? የሰው ልጅ ስጋ። ያከበረው ማን ነው? አካላዊ ቃል ወልድ። ማንን? የእኛን ስጋ አከበረው። ይሄ የተዋህዶ ትምህርት ነው። ቃል ስጋን በመዋሃዱ ምክንያት ራሱን ዝቅ አደረገ እንጂ አምላክነትን ግን አላጣም። መለኮትነትን ግን አላጣም። የባህሪ አምላክ መሆኑን ግን አላጣም። የአብ የባህሪ ልጅ መሆኑን ግን አላጣም። የከበረው ማን ነው? ስጋ። ለምን? ወድቆ የነበረው ከጸጋ ተራቁቶ የነበረው ፍጡር የነበረው ያ ስጋ የፈጣሪን ቃል መለኮትን ስለተዋሃደ። ለዚህም ነው ጥምቀት ስናከብር የከተራ ቀን የሚወረደው ወረብ ምንድን ነው? ወረደ ወልድ አረ የሚለው እምሰማያት አረ የሚለው ወረደ ወረደ ወልድ ነው የሚለው። ወልድ ከሰማያት ሰማያት ወዴት? ወደ ምጥማቃት ወደ መጠመቂያ ወረደ። አካላዊ ቃል ወልድ ምን ሆነ? በርደተ ቃል እርገተ ስጋ ሆነ። ቃል ከሰማያት ሰማያት ወርዶ የእኛ ስጋ ምን አደረገ? ተዋሃደ። ከብሮ ያልነበረው የኛ ስጋ፣ ወድቆ የነበረው የኛ ስጋ፣ ነዳይ የነበረው ከጸጋ ተራቁቶ ምንም ነገር የሌለው ስጋ፣ ሁሉ ነገር የእሱ የሆነውን ቃል ተዋሃደ። ስለዚህ መለኮት ቃል ስጋን አከበረው። ይሄ የተዋህዶ ትምህርታችን፣ ኦርቶዶክሳዊ ትምህርታችን ይሄ ነው። ቅባቶች ምን ያምናሉ? አካላዊ ቃል መጥቶ ይላሉ። የቅባቶች ነው። በደንብ ስሙ። እዚህ ጋር አልደግመውም። በደንብ ስሙ። አካላዊ ቃል መጥቶ ስጋን ሲዋሃደው ያ አካላዊ ቃል እግዚአብሔር ነበረ እኮ መጀመሪያ አምላክ ነበረ፣ የባህሪ አምላክ ነበረ። ስጋን ሲዋሃድ ግን ያን የባህሪ አምላክነቱን አጣ። ስለዚህ ምን ሆነ? በቅባት ከበረና ራሱ ስግው ቃል ራሱ ከበረና ተመልሶ የባህሪ አምላክነቱ ተመለሰለት እንጂ ከድንግል ማርያም ከስጋዋ ከነፍሷ ነፍስ ሲነሳ ግን የባህሪ አምላክነቱን አጥቶ ነበረ። ለምን? ስጋን ስለተዋሃደ። ይሄ የቅባቶች ትምህርት ይባላል። እዚህ ቅባቶች ምንድን እንደሚሉት ቃል መቶ ስጋ ሲዋሃድ ያ የነበረው የቃል የባህሪ አምላክነት ገዥነት መለኮት አጥቶ ነበረና የባህሪ አምላክነቱን አጣና የባህሪ አምላክነቱ በቅባት ተመልሶ ተሰጠው፣ ተመለሰለት እንጂ ሲዋሃድማ አጥቶት ነበር ነው። ይሄ የቅባቶች ትምህርት ነው። ጸጎችስ፣ የጸጋ እምነት ተከታዮችስ ልክ እንደ ቅባቶች ይናገሩና አልተመለሰለትም ይላሉ። ቃል ስጋን ሲዋሃድ የባህሪ አምላክነቱን አጥቷል። የባህሪ አምላክነቱ ግን አልተመለሰለትም። ምን ሆኖ ቀረ? የጸጋ ልጅ ሆኖ ቀረ። በጸጋ ነው የእግዚአብሔር ልጅ ሆነው። መጀመሪያ ቃል ነበር። አዎ መጀመሪያ እግዚአብሔር ነበር፣ አምላክ ነበር፣ ፈጣሪ ነበር። የአካላዊ ቃል ግን የድንግል ማርያምን ከስጋዋ ከነፍሷ ነፍስ ነስቶ ሲዋሃድ አምላክነቱን አጣ፣ የባህሪ አምላክነቱን አጣ። ስለዚህ ምን ሆነ? እንዳጣው ቀረ ሳይመለስለት። ስለዚህ ምን ተባለ? የጸጋ ልጅ ነው እንጂ የባህሪ ልጅ አይደለም። ተዋህዶ፣ ቅባት፣ ጸጋ ልዩነታቸው ይሄ ነው። አሁንስ ግልጽ ነው። አሁን ግልጽ ነው። አሁን በተማረው ትምህርት መሰረት ቅባቶች፣ ጸጋዎች መናፍቃን ሊባሉ ይገባሉ ሳይገባም? በቃ ምን ጥያቄ አለው? ለዛም ነው የተወገዙት። አይታችኋል ልዩነቱ። ቃል መጥቶ ስጋን ሲዋሃደው ቃል የነበረውን የባህሪ አምላክነቱን አጣ። ይህ እኮ ምንፍቅና ነው። ተመልሶለታል ነው የሚሉት ቅባቶቹ፣ ተመለሰለት ነው የሚሉት። ጸጋዎች ደግሞ ኧረ አልተመለሰም፣ የጸጋ ልጅ ሆነ። ለዛ ነው ጸጋዎች የተባሉት። እኛ ግን ብለና ተዋህዶ ኦርቶዶክስ እምነት ተከታዮች ቃል መጥቶ የእኛን ስጋ ሲዋሃድ ወልድ ሲወለድ ድንግል ፈጣሪዋን ስትወልደው አካላዊ ቃል የባህሪ አምላክነቱን ገዥነቱን መለኮቱን አላጣውም። ስለዚህ ቅባትና የጸጋ መናፍቃን ድብን ያሉ መናፍቃን ናቸው። የጸጋዎች ደግሞ አይከፋም። ደግሞ እንደዛው የባህሪ አምላክነቱን አጣ፣ አልተመለሰለትም። ምን ሆነ? የጸጋ ልጅ ሆኖ ቀረ። በደንብ አድርጎ ይህን ልዩነት ማወቅ አስፈላጊ ነው። ግልጽ ነው። አሁን ገብቷችኋል የምናወራው ነገር። ስለዚህ ካራ ሲባል ምን ማለት እንደሆነ፣ ጸጋ ሲባል ምን ማለት እንደሆነ፣ ሁለተኛ ነገር ደግሞ ቅባቶች ስንል ምን ማለት ነው፣ በደንብ ለይቶ ማወቅ ያስፈልጋል። በቃ አሁን መናፍቃን አልጠየቁንም አይደል ጥያቄ። የእኛ ትምህርታችን ግን ለምንድን ነው ከቅባቶች ተለያችሁት፣ ከጸጋዎች ለምን ተለያችሁት? በደንብ በትናችሁ ማውራት አለባችሁ በሚገባ። እንዴ የጸጋ ልጅማ የሰው ልጅ ሁሉ እኮ ስንጠመቅ እኮ ምንድን ነው በጥምቀት የጸጋ ልጅ ነው የምንባለው። ክርስቶስን እኮ ነው የጸጋ ልጅ ነው የሚሉት። የባህሪ ልጅ ሳይሆን የጸጋ ልጅ ነው ብሎ ያምናል። እና ካራ የሚለው ቃል ትርጉሙ ቢላዋ ማለት ነው። ቅባቶችና ጸጋዎች ለተዋህዶ አባቶቻችን የሰጡት ስያሜ ነው። ይህንን በደንብ አጥርተን ልናውቀው ይገባል። ስለዚህ ቅባቶች የሚያምኑት ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። ከዛ ግን ምን ሆነ? ተመለሰለት። ጸጋዎችስ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ፣ ሳይመለስለት ቀረ። የባህሪ አምላክ ሳይሆን የጸጋ ልጅ ተባለ። አሁን ግልጽ ነው። ልቀጥል። ይሄ ሀሳብ ግልጽ ነው። አሁን ግልጽ ነው። አሁን ይሄ አይደል? በቃ ስለዚህ በቅባቶችና በጸጋዎች መካከል ያለው ልዩነት ምንድን ነው? ሲጻፍ ውስጥ በቅባቶችና በጸጋዎች መካከል ያለው ልዩነት ምንድን ነው?
የባህሪ አምላክነት ተመልሶለታልና አልተመለሰለትም። በቃ ቀላል ነው። ሁለቱም የሚያምኑት ምንድን ነው? አንድ የሚያደርጋቸው ቅባትና ጸጋዎች ቃል ስጋን ሲዋሃድ የባህሪ አምላክ ነው አጥቷል ይላሉ ቅባቶች፣ ጸጋዎችም እንደዛው ይላሉ። ቅባቶች ግን ምንድን ነው የሚለያቸው? የባህሪ አምላክ ተመለሰለት፣ ተነጥቆ ነበር ማለት ነው ስጋን በመዋሃዱ። ጸጋዎችስ እንደተነጠቀ ቀረ። በቃ ቃል መቶ ስጋን ሲዋሃድ ያ የባህሪ አምላክ የነበረው ያ ገዥ የነበረው ቃል ወልድ የባህሪ አምላክ እንዳጣው ቀረ። ምን ሆነ? የጸጋ ልጅ ሆነ። ካራ ተብሎ የሚጠሩት እነማን ናቸው? ተዋህዶቹን ነው የሚጠሯቸው። እኛ ተዋህዶችን ነው ካራ የሚሉት። እኛም ብለን የምናምነው ቃል መጥቶ ነው ስጋን ያከበረው። ቃል ግን ስጋን አከበረው ስንል ቃል በመለኮትነቱ በስልጣኑ ከስጋ አላማን ነው ከአምላክነቱ ከገዥነቱ ከባህሪ አምላክነቱ ከባህሪ ልጅነቱ አላጣም። እዚህ የቅባቶችና የጸጋዎች ልዩነት ምን ብሎ ነው የምናምነው ማለት ነው? የባህሪ አምላክነት ተመለሰለት ብሎ ይናገራሉ ቅባቶች። ጸጋዎች ግን ሳይመለስለት ቀርቶ የጸጋ አምላክ ሆኖ ቀረ። ለዛ ነው ጸጋዎች የተባሉት። ቅባትና ጸጋ የሚባሉት እነሱ ናቸው። ገኒ አርፍደሽ ነው የገባሽው። ኧረ እባክሽን፣ ኧረ አታድርጊኝ እባክሽ። ካራዎች እና ማናች ትይኛለሽ? ይህ ሁሉ ሰዓት እያወራሁ እባካችሁ አርፍዳችሁ የገባችሁ ሰዎች comment አትጻፉ። በቃ ሱስ ከያዘባችሁ ይልቀቃችሁ። እንደዚህ አታርጉ እባካችሁ። ይህ ሁሉ ሰዓት እያወራሁ እየተደጋገመ ምን ሆናችኋል? በቃ ሱስ ካለባችሁ የእንትን ላይ የ comment ላይ ታው። በቃ መጥፎ ልማድ ነው እሱ። እየደጋገምኩት 30 ጊዜ እየደጋገምኩት አይደል እንዴ? በቃ ካልገባችሁ ድገመው ነው የሚባለው። እየደጋገምን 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 እንዴት ማሰሙት? ሶስት ነገር ላይ ነሳ ነው። በቃ ካራ አለ፣ ቅባት አለ፣ ጸጋ የሚባል አለ። ካራ ማለት ቢላዋ ማለት ነው። ይህን ስያሜ የሰጡት ለተዋህዶዎች ነው። ተዋህዶችን ነው ካራ የሚሏቸው። ይህን ያሉት ደግሞ ቅባትና ጸጋዎች ናቸው። ተዋህዶችን ሲያበሽቁ እንደዚያ ያሉት። ምን አሁን እቺ ሶስት ነገር ምን ትከብዳለች? ሁለተኛ ቅባቶችና ጸጋዎች ልዩነታቸው ምንድን ነው? እኛ ተዋህዶዎች ካራዎች ብሎ የሚጠሩን ማለት ነው። በጣም እኮ ቀላል ነገር፣ ምንም ውስብስብ ነገር እኮ የለውም። እኛ የምናምነው ቃል መቶ ስጋን ሲዋሃድ የከበረው ስጋ ነው፣ ያከበረው ያ የተዋሃደው ቃል ነው። ቃልማ እከብር አይል ክቡር፣ እቀደስ አይል ቅዱስ፣ አምላክ እሆናለሁ አይል አምላክ ነው፣ ፈጣሪ ነው እሱ። ቃልን ስጋ በመዋሃዱ ምክንያት ያ ቃል አምላክነትም የባህሪ አምላክነትም የባህሪ ልጅነትንም አላጣም። የከበረው የእኛ ስጋ ነው፣ የተዋሃደው ስጋ ነው ያከበረው። ቅባቶች ምን ይላሉ? ቃል መቶ ስጋን ሲዋሃድ የባህሪ አምላክነቱን አጥቷል፣ miss አረገ። ከዛ በኋላ ግን ተመለሰለት። ያ የባህሪ ልጅነቱን የባህሪ አምላክነቱን በተዋህዶ አጥቶት ነበረ ቃል ግን ከዛ በኋላ ምን ሆነ? ግን ተመለሰለት። የሚያምኑት ለማን ናቸው? ቅባቶች። ጸጋዎችስ ቃል ስጋን ተዋሃደ፣ አልተመለሰለትም። እንደውም የጸጋ ልጅ ሆኖ ቀረ። ይሄ ነው ማለት ነው። አሁንስ ግልጽ ነው፣ ገብቷችኋል? አሁን እሺ፣ ይሄ ግልጽ ነው አይደል? እሺ፣ ለወደፊቱ ሌሎች በተለይ ቤተክርስቲያን ውስጥ እያደጉ ቤተክርስቲያን ውስጥ ያሉ ሰዎች ሆነው ቅባትና ጸጋ የሚያምን ሰው ምን ያክል ከባድ እንደሆነ አይታችኋል? ምን ያክል ኑፋቄ እንደሆነ። እግዚአብሔር ከእንደነዚህ አይነት የክደት ትምህርት ቸሩ መድኃኔዓለም ይጠብቀን። በጣም ከባድ የክደት ትምህርት ነው። ነገራችን የሚያስወግዝ ትምህርት ነው። በጣም ከባድ የክደት ትምህርት እንዴ! ቃል ስጋ ሲዋሃድ የባህሪያ ልጅነቱ የባህሪ አምላክነቱን አጣ። በጣም ከባድ። ቅባቶች እኮ እጥፍ አሉ ተመልሰው።
አይ ተመለሰለት እኮ፣ የባህሪ አምላክነቱን አጥቶ ነበረ። የባህሪ አምላክነቱ እኮ ተመለሰለት። ጸጋዎችስ? አይ አልተመለሰለትም፣ የጸጋ ልጅ ሆኖ ቀረ ነው። ስለዚህ ሁለቱም ክህደት ተመለሰለት ስላሉ ቅባቱ ትክክል አይሆኑም። ማን ነው የሚያሳጣውና? ቃል መቼ ነው አምላክነቱን ያጣው? መቼም መቼም። የወልድ አምላክነት ማን ይነጥቀዋል? ቅድመ ተዋህዶ፣ ጊዜ ተዋህዶ፣ ከተዋህዶውም በኋላ አምላክነቱን አላጣም። ስለዚህ ይህን ነገር በደንብ ልናውቀው ይገባል። ስለዚህ በደንብ በሚገባ እንድናውቀውና እንድንረዳው ለማገዝ ይህንን ትምህርት መማር አስፈላጊያችን ነው። እሺ፣ ይህንን ከተረዳን መቼ ተጀመረ ቅባትና ጸጋ የሚለው ራሱ መቼ ነው የተጀመረው የሚሉት ነገር ደግሞ እናያቸው። መቼ የተጀመረው? የዚህ ችግር ምንጮች የነበሩት መቼ ክፍለ ዘመን ነው ቅባትና ጸጋ የሚለው ነገር የተጀመረው? ስለዚህ በቤተክርስቲያን ውስጥ እንደዚህ አይነት ሰዎች ሲያጋጥሙን ከተዋህዶ ውጭ ያሉት በሙሉ ቅባቶችም ጸጋዎችም መናፍቃን ናቸው። አፋችን ሞልተን ይህ በደንብ ማወቅ አለባችሁ እንጂ ሁሌ እቺ የለቅዱሳን የጸጋ ስለት ይገባል አይገባም፣ የቅዱሳን ምልጃ ያስፈልግ አያስፈልግም፣ ጥምቀት አማናዊ ነው ብቻ እያልን እዚህ ላይ እየቆምን ሁሌ ለመናፍቃን በዚህ ብቻ በእነሱ በቀድር ቀዳዳ ሁሌ እየሄድን አይዘለቅም። ይህን አንድ ነገር ላሳውቃችሁ ብዬ ነው። ወደ መነሻዎቹን ላምጣላችሁ። እዚህ ምዕራፍ 8 ላይ በአጼ ፋሲል ዘመን የተደረገ ክርክርና የቅባትና የጸጋ ትምህርት ምንጭ ነው። በ17ኛው መቶ ክፍለ ዘመን መቼ ነው ችግሩ የተነሳው ማለት ነው? 17ኛው መቶ ክፍለ ዘመን ነው። በ17ኛው መቶ ክፍለ ዘመን አጼ ሱስንዮስ የተወሰኑ መኳንንቱ፣ አጼ ሱስንዮስ እና የተወሰኑት መኳንንቱ የግራኝ ወገኖች አልገዛ ብለው ስላስቸገሯቸው፣ የግራኝ መሐመድ ማለት ነው፣ ስላስቸገሯቸው፣ ስለበረቱባቸውም እያመጹባቸው ማለት ነው። ችግሩን የሚፈጥሩትም በቱርክ መንግስት እየታገዙ ስለሆነ ወታደራዊ እርዳታ እንዲደረግላቸው ለመጠየቅ ወደ ሮም እና ወደ ፖርቹጋል ካቶሊክ ቤተክርስቲያን መንግስት ፊታቸውን አዞሩ፣ ማለት ጠየቁ። ማን? አጼ ሱስንዮስና የተወሰኑ መኳንንት። ለምን? የግራኝ ወገኖች አልገዛ ስላሏቸው እያመጹ። በማን እገዛ? በቱርክ ወታደራዊ እገዛ። መቼ? በ17ኛው መቶ ክፍለ ዘመን። ማነው ወታደራዊ እገዛ የጠየቁት? ሮምንና ፖርቹጋል፣ የሮምና ፖርቹጋል ካቶሊክ ቤተክርስቲያን። በዚህ ጥያቄ ከሮም የተሰጣቸው መልስ፣ ከሮም ካቶሊክ የተሰጠው መልስ ለአጼ ሱስንዮስ እናግዝሃለን፣ የግራኝ አልገዛም ያሉ እንዲገዙልህ ወታደራዊ እገዛ እናደርግልሃለን፣ አንድ አካል ሁለት ባህሪ ብለህ የምታምንና የምታሳምን ከሆነ ይቻላል የሚል ስለሆነ ሱስንዮስ ቀላል ነገር መስሎት ከህዝቡ ሳይማከር አዎንታዊ መልስ ይሰጣል። ማን? ሱስንዮስ። ምን ብለህ እመን አሉት ካቶሊኮቹ? አንድ አካል ሁለት ባህሪ ብለህ የምታምንና የምታሳምን ከሆነ ይቻላል። ጳጳስም እንዲላክለት በመጠየቁ አጼ ሱስንዮስ ማለት ነው፣ አልፎንሱ የሚባል ጳጳስ ከአስተርጓሚ ጋር ተልኮ ደንቀዝ ይገባል። ደንቀዝ ይገባል። አስተርጓሚዎቹም ስዲ ጳውሎስና ማዕለም ጴጥሮስ ይባላሉ። አስተርጓሚዎቹ ማን መጣ ማለት ነው? ጳጳስ ከየት? ከሮም። ወደ ማን? ወደ ኢትዮጵያ። ማን በጠየቁ ጥያቄ መሰረት? አጼ ሱስንዮስ። ምን ብለህ የምታምን ከሆነ ነው የምንረዳህ አሉት። አንድ አካል ሁለት ባህሪ ብለህ የምታምን ከሆነ ብለው። ስለዚህ ጳጳስ ስለጠየቀ ማን የሚባል መጣ? አልፎንሱ የሚባል። አስተርጓሚዎችም አብሮ መጡ። እነማን የሚባሉት? ስዲ ጳውሎስና ማዕለም ጴጥሮስ ይባሉ ነበር። ከዚህ በኋላ አጼ ሱስንዮስ በድፍረት አበባ አበባ የመስከረም ሱስንዮስ ንጉሰ ሮም የሚል አዋጅ በማወጅ የካቶሊክ እምነት መቀበሉን ያረጋግጣል። አዋጅ አወጀ። ማን? ሱስንዮስ በይፋ ካቶሊክ ሆነ። አንድ አካል ምን ብሎ አመነ? ሁለት ባህሪ ብሎ። የመጣው ጳጳስ የመሪነቱን ስልጣን ተቀብሎ ስራ ይጀምራል። አልፎንሶ የተባለው። ይሁን እንጂ የሚቀበለውን ስላጣ 2 ብር ለቄስ 1 ብር ለዲያቆን እየሰጠ ክህነት ለመስጠት እንደተዘጋጀ ቢያስለፈልፍም አልሆነም፣ ቀራይም አላገኘም። እንግዲህ በዛ ሰዓት 2 ብር ማለት ስንት ብር እንደሆነ አስቡ። በ17ኛው መቶ ክፍለ ዘመን ቄስ መሆን ለሚፈልግ ሰው 2 ብር፣ ዲያቆን ለመሆን ለሚሆን ሰው 1 ብር ይሰጠዋል። እና ኑና ቅስና ተቀበሉ፣ ኑና ድቁና ተቀበሉ ይሉ ነበር። ማን ይህን የሚያደርገው? አልፎንሶ ሜንዴዝ። ማንም ግን አልመጣም። አይገርምም? ግን በዛን ጊዜ የነበሩት የእኛ ኦርቶዶክሳውያን ምዕመናን ተዋህዶች ካቶሊካዊ ጳጳስ መጥቶ ቄስ ለመሆን ለምትፈልጉ እኔ ቅስና ሰጣችኋለሁ፣ ካቶሊካዊ የሆነ ክህነት ማለት ነው። 2 ብር ለቄስ 1 ብር ለዲያቆን ስጣ ብሎ ምን ይላል መጽሐፉ ላይ? አልሆነም። ቀራቢም አላገኘም። የሚቀርበው እንኳን አላገኘም። ህዝቡም ለሱስንዮስ አዋጅ ስላልተንበረከከ ሱስንዮስ ከገዛ ህዝቡ ጋር በአስከፊ ጦርነት ከተዳማ በኋላ ተስፋ በመቁረጥ መንግስቱን ለልጁ ለፋሲል አስረክቦ ከዙፋኑ እንደወረደና ከጥቂት ጊዜ በኋላ እንዳረፈ ታሪኩ ያስረዳል። ሳይሳካ ለሱስንዮስ ቀረ። ከብዙ አንጻር ሲታይ ኦርቶዶክሳዊ ሃይማኖት በኢትዮጵያ የበቀለ እንጂ የተተከለ አይመስልም። አገር በቀል የሆነን የዛፍ ዘርም ከአገር ማጥፋት አይቻልም። ሲቆርጡትና ሲነቅሉት መልሶ ይተካል፣ እጥፍ ድርብ ሆኖ ይበቅላል። ይህን ነገር ግልጽ ለማድረግ የሚያግዘኝን አንድ ተረት ላቅርብ ይላሉ። ይህንትን ተመልከቱት እናንተ። እኔ ያው ርዕሴ ሳልሆነ ሌላ ጊዜ ያቀርበዋል። ከፈለጋችሁና አንብቦ ችግር የለውም፣ ርዕሱ ትምህርት ስለሚሆነ። አንድ ሰው በቃሪያ ምግብ ሲበላ ያቃጠለውና የሚያቃጥለውን ቃሪያ ትኩሳት ለማብረድ ውሃ ስጡኝ ይላል። ሰውየውም ውሃ ተሰጥቶት ሲጠጣ ቃሪያው የበለጠ ያቃጥለዋል። ተርጓሚዎቹ ይህንን ሲተረጉሙ ሰውየው የቃሪያውን ትኩሳት ውሃ ሲጠጣ የባሰበት ቃሪያው ይህችማ ያደግንባት አይደለች ብሎ ነው ሲሉ ያራቅቁታል። እንግዲህ ሰውየው ቃሪያ ነው የበላው፣ አቃጠለው፣ ውሃ ስጡኝ አለ። ከዛ ምን አለች ቃሪያዋ ይባላል። ይህችማ ያደግንባት አይደለች እንዲህ አለች። አያችሁ፣ ቃሪያው ራሱ ማቃጠሉን አልተውም አለ። ውሃውን ለመደዋ፣ ያደግኩበት አይደለ እንዲህ ብሎ። ይህን ነገር ግልጽ ለማድረግ ብሎ ተረት ያቀረበው ለዚህ ነው። ቤተ ክርስቲያንም መከራን የማትሰቀቀው ያደገችበት እንደሆነ አበው ይናገራሉ። በእርግጥ ልክ ነው። ሃይማኖትን እጅግ የሚጎዳት ልቅና ስድ ኑሮ እንጂ ፈተናና ጸዋትወ መከራ አለመሆኑን ከቤተ ክርስቲያን ሙሉ ታሪክ መረዳት ይቻላል። በነገራችን ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን በጭራሽ አትፈርስም። ሊጎዳት የሚችለው ማን ነው? እኛ ነን። ምን አይነት ህይወት? ልቅና ስድ ኑሮ ስንኖር ነው። ከቁርባን ርቀን፣ ከጸሎት ርቀን፣ ከሚስጥራት ርቀን ስንሄድ እንጎዳታለን። በተረፈ ሰይፍ፣ መከራ፣ ስደት፣ ምናምን፣ እሳት፣ ቃጠሎ ምንም አያቃጥላት፣ አያጠፋትም። ሊጎዳት ይችላል፣ ግን አያጠፋትም። በሀገራችን ታሪክም ይህ ሁኔታ ብዙ ጊዜ ተደጋግሞ ታይቷል። ግራኝ መሐመድን ተመልከቱት፣ የዮዲት ጉዲትን ተመልከቷት። አሁን በዘመናችንም ቄሶች ይታረዳሉ በይፋ፣ ቤተክርስቲያን ይቃጠላል በይፋ። ይፋ ነው የምታዩት ሁሉ ነገር። ሁሉም በቀጣይ ሂደት ይታያል። የተያዘው ትረካ ዝክረ ነገር ስለሆነ ወደ ሱስንዮስ ዘመን ዝክረ ነገር የገባ ነው ከቅባትና ጸጋ እምነት ትንተና በመነሳት እንደሆነ ልብ ይሏል። ይህ ካልን ዘንድ ከዚያ ተከትሎ የሱስንዮስ ዘመን አልፎ በልጁ በአጼ ፋሲል ዘመን የሆነውን ክርክር እናስታውስ። ምን ሆነ? ሊቀመንበሩ ንጉሥ አጼ ፋሲል፣ የተዋህዶ አፈ ጉባኤ እጨጌ በትረ ጊዮርጊስ፣ በካቶሊክ ሚስዮናውያን በኩል ማን ነው? አልፎንሶ ሜንዴዝ። አሁን ክርክር መጣ። ጉባኤው ሊቀመንበር ማን ነው? አጼ ፋሲል። በተዋህዶ በኩል የሚሞግቱት አፈ ጉባኤ ማን ናቸው? እጨጌ በትረ ጊዮርጊስ፣ የእኛን ተዋህዶ ወክለው። በካቶሊክ ሚስዮናውያን በኩል ማን አለ? አልፎንሶ ሜንዴዝ። ከየት የመጣ ነው? ከካቶሊክ የመጣ አይደለ? ከሮም የመጣ፣ ለቄስ ሲሆን 2 ብር፣ ዲያቆን ለሚቀበል 1 ብር እሰጣለሁ እያለ አዋጅ ያስነገረ። ነገር ግን ማንም ከእሱ መጥቶ ከካቶሊካዊ ከዚህ ከአልፎንሶ ሜንዴዝ ክህነት የተቀበለ የለም። ጥያቄ፣ አፈ ጉባኤው እጨጌ በትረ ጊዮርጊስ ለዚህ ካቶሊካዊ ሰው ጠየቁት እንዲህ ብለው፣ አፈ ጉባኤ በትረ ጊዮርጊስ አምላክ ሰው እንደሆነና በለበሰው ስጋ የእኛን ሞት በሞቱ በመደምሰስ ዓለምን እንዳዳነ ታምናለህ አታምንም? በማለት ጠየቁ። ማን? እጨጌ በትረ ጊዮርጊስ። ምንድን ናቸው እሳቸው? ተዋህዶ። መልስ ካቶሊካዊው አልፎንሶ ሜንዴዝ ምን ብሎ መለሰ? አላምንም። አታችኋል።
አላምንም፣ የእግዚአብሔር ልጅ ሞቶ ዓለምን አዳነ የሚል ቃል የለም በማለት መለሰ። ከዚህ በለጠ ኑፋቄ አለ? በዚህ ጊዜ እጨጌ በትረ ጊዮርጊስ የመልስ መልስ በመስጠት መጎቷቸው። ሞተ ዘኢይቀርቦ ሕማመ ሞት በህላዌ መለኮቱ፣ በመለኮቱ ሞትና ሕመም የማይስማማው አምላክ ሞተ። ይልብህ ሀልሳ ሊቁ ቅዱስ ቄርሎስ፣ ዮሐንስ አፈወርቅም እንዲሁ ማለት። መልስ ካቶሊኩ እነሱ እንደኔ ተከራካሪዎች ስለሆኑ አልቀበልም ማለት። እጨጌ በትረ ጊዮርጊስ የሊቃውንቱ ማስረጃ አልቀበልም በማለቱ ከመጽሐፍ ቅዱስ ሌላ ማስረጃ በመጥቀስ ያስረዱ ጀመር። እንዲህ ይላል። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ። እኛ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት አዳነን። ሮሜ 5:10። ምክንያቱም አባቶችን አልቀበልም ሲል ጥቅስ ጠቀሱለት እንዲህ የሚለውን ሮሜ 5:10 እኛ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት አዳነን እኮ ይላል በማለት ሐዋርያው እንደተናገረው ዓለም የዳነው በሞተ ወልዱ እግዚአብሔር እንደሆነ ትቀበል ዓለም የዳነው በሞተ ወልዱ እንደሆነ ትቀበሉ አትቀበልም አሏቸው። በዚህ ጊዜ የካቶሊኩ ተከራካሪ አልፎንሶ ሜንዴዝ መልስ ባለማግኘቱ ዝም አለ። በተጨማሪም ሞተ በስጋ ወሐየ በመንፈስ፣ በስጋ ሞተ በመንፈስ ግን ሕያው ነው አንደኛ ጴጥሮስ 3:19 የሚለውን ጥቅስ በቀጣይነት ስለጠቀሰበት አልፎንሶ ሜንዴዝ በማፈ ወሌላ ጉንጭ አልፋ ጥያቄ እንደገባ ይነገራል። ያም ጥያቄ የሚከተለው አልፎንሱ የእግዚአብሔር ልጅ የእግዚአብሔር ፊቱ ወዴት ነው ብሎ ጠየቀ። አሁን ጥያቄው ይሄ ነው። አይታችኋል እንዴት መናፍቃነት እንደሚያዞሩት። አልፎንሶ ነው የጠየቀው ይሄንን። አልፎንሶ ሜንዴዝ ምን ብሎ ጠየቀ? የእግዚአብሔር ፊቱ ወዴት ነው ብሎ ጠየቀ። ምንና ምን አገናኘው? መለሱለት እሳቸው እጨጌ በትረ ጊዮርጊስ ከተዋህዶ በጠራራ ፀሐይ መብራት በማብራት የዚህ መብራት ፊት ወዴት ነው ሲል ለጥያቄው የመልስ ጥያቄ ያቀርብለታል። በዚህ ጊዜ አልፎንሱ መልስ በማጣቱ አንደበቱ እንደተዘጋ ሲያይ እጨጌው ፊቱን ወደ አልፎንሱ መልሶ እንዲያውም እኔ ሌላ መልስ ልንገር፣ በቅዱስ መጽሐፍ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ፊት ክፉ ወደሚያደርጉት ነው፣ መዝሙር 33:16 ይልብሃልሳ ብሎ በጥፊው ቃጣው ይባላል። ይልህብሃልሳ አሉት። በፍትህ አደባባይ ቁም ይህ ነገር ቁሞ ይህን ማድረግ ባይደገፍም ይላል። አሁን ይህንን ነገር በደንብ ላብራራላችሁና ከዛ ፊቱን አዞርላችኋለሁ። መጽሐፉን ካያችሁት ከዛ መልሱን ለመርዳት ብዙም ስለማይከብዳችሁ ማለት ነው። እሺ፣ ምንድነው ጉዳዩ የተከሰተው ማለት ነው? በ17ኛው መቶ ክፍለ ዘመን ነው። 17ኛው መቶ ክፍለ ዘመን የነበረው የኢትዮጵያው አጼ ሱስንዮስ ነው። አጼ ሱስንዮስና የተወሰኑት መኳንንቶቹ በዛ በአጼ ሱስንዮስ ዘመን 17ኛው መቶ ክፍለ ዘመን ላይ ግራኞች ሙስሊሞቹ ማለት ነው፣ አክራሪ ሙስሊሞቹ አልገዛ አሏቸው፣ እንደውም እያመጹባቸው። ይህንን እገዛ የሚያደርጉት የቱርክ ባለስልጣናት ነበሩ፣ የቱርክ መንግስት ነበር። የዚህን ጊዜ አጼ ሱስንዮስ ግራኞች አልታዘዝ እያሉብኝ ነው፣ እያመጹብን ነው፣ እባክን እርዳታ አድርግልን ብለው ለካቶሊክ ለሮም እና ለፖርቹጋል መንግስት ደብዳቤ ጻፉ። የዚህን ጊዜ ሮም ካቶሊክን ብላ መለሰች፣ ክርስቶስን አንድ አካል ሁለት ባህሪ ብለህ የምትቀበል ከሆነ በጦር ኃይል እናግዛለን አሉት። እሱም ነገሩ ቀላል መስሎት እሺ እቀበላለሁ አለ። እንደውም ጳጳስም ላኩ አለ። አልፎንሶ የሚባል ሰው ከካቶሊክ ጳጳስ መጣ ከነ አስተርጓሚ ሲዲ ጳውሎስና ማዕለም ጴጥሮስ የተባሉ ተርጓሚዎች ጭምር አብሮ ተያይዘው ወደ ኢትዮጵያ መጡ። ይሄ አልፎንሶ ሜንዴዝ የተባለው ከካቶሊክ የመጣው የጦር እገዛ ተደረገለት ለሱስንዮስ። ሱስንዮስም በይፋ አበባ አበባ የመስከረም ሱስንዮስ ንጉሰ ሮም አለ።
እኔ በይፋ ካቶሊክ ሆኛለሁ ብሎ ሱስንዮስ አወጀ። ብዙ ሰዎች ሰማዕትነትን ተቀበሉ። ካቶሊክ አንሆንም ብለው ብዙ ኦርቶዶክስ ተዋሕዶ እምነት ተከታዮችም ሰማዕትነትን ተቀበሉ በሮም መንግስታት ጭፍጨፋ። ከዛ አልፎንሶ ሜንዴዝ ምን አደረገ? ከሮም የመጣው ካቶሊክ እኔ ቅስና ሰጣችኋለሁ፣ ካቶሊካዊ የሆነ ክህነት ጳጳስ ነኝ እኔ ልስጣችሁ አለ። ቄስ ለሚሆን 2 ብር፣ ዲያቆን ለሚሆን 1 ብር እሰጣለሁ አለ። እንግዲህ ማንም ሰሚ አጣ ማለት ነው። የዚህን ጊዜ ሱስንዮስ እንዳሰበው ሳይሆን ቀረ። ህዝቡ ተቀባይነቱን አላገኘም። ተቃውሞ በዛበት። ልጁን ስልጣኑን ሱስንዮስ ለልጁ ለፋሲል፣ ለአፄ ፋሲል አስረክቦ ከጥቂት ደቂቃ በኋላ፣ ከጥቂት ዓመታት በኋላ አረፈ። ማን? ሱስንዮስ። ከዚህ በኋላ አፄ ፋሲል ጉባኤ ያደረገ። በዛ ሰዓት ፍርደ ገምድል አይደለም፣ ቅባት ናቸው፣ ጸጋ ናቸው ምናምን ይሙት አይደለም። አያችሁ፣ በዛ ሰዓት እንኳን እንግዲህ አስቡት፣ እኛ ጋር አሁን እንኳን ይህ አይነት debate እንኳን የለም። መሰዳደብ ነው፣ ማስረጃ የለም፣ ምን የለም። ግን የሚገርማችሁ ምንፍቅና አይለቅም። ከዛ ምን አደረገ አፄ ፋሲል? ጉባኤ አዘጋጀ። ተዋህዶችንና ካቶሊኮቹ። ተዋህዶ ብላን የምታምነው አንድ አካል አንድ ባህሪ። አልፎንሶ ሜንዴዝ ከካቶሊክ የመጣው ብሎ ያምናል። አንድ አካል ሁለት ባህሪ። ስለዚህ በካቶሊክ በኩል፣ በኦርቶዶክስ በኩል እጨጌ በትረ ጊዮርጊስ፣ በካቶሊክ በኩል አልፎንዶ ሜንዴዝ ቁጭ አድርጎ አከራከራቸው። የጉባኤ መሪ ማን ነው? አፄ ፋሲል በ17ኛው መቶ ክፍለ ዘመን። ከዛ ክርክሩ ገጠመ፣ ይፋ ሆነ ማለት ነው። አሁን በደንብ ስሙ። ከዛ ምን አሉ እጨጌ በትረ ጊዮርጊስ ለካቶሊኩ ጠየቁት። አሁን debate ተጀመረ ማለት ነው። ምን ብሎ ጠየቀ? አምላክ ሰው እንደሆነ በለበሰው ስጋ የእኛን ሞት በሞቱ በመደምሰስ ዓለምን እንዳዳነ ታምናለህ ወይስ አታምንም አሉት። ይኸው ምን ጥያቄ ነው? ግልጽ ጥያቄ አይደለም? የጥያቄ ይሄ የሚጠይቁት ማን ናቸው? እጨጌ በትረ ጊዮርጊስ። ማንን? የካቶሊኩ ጳጳስ አልፎንዶ ሜንዴዝ። ይሄ ማለት በ17ኛው መቶ ክፍለ ዘመን ነው። አሁን የኦርቶዶክስ ቤተክርስቲያን እውነት ክርስቶስን አታውቅም ይባላል። እጨጌ በትረ ጊዮርጊስ ይሄ ሁሉ ዓለም በዚህ መንገድ ሳይሰለጥን በፊት፣ ይሄ ስልክ የዩቲዩብ ምናምን ምንፍቅና በሌለበት ዘመን፣ በዛ ዘመን ላይ ሆነው ወልደ እግዚአብሔር ሕያው ወልደ ማርያም ስግው የሆነው አምላክ ሰው እንደሆነና ከእንደገናስ በለበሰው ስጋ ደግሞ የእኛን ሞት በሞቱ እንደደመሰሰና ዓለምን እንዳዳነ ታምናለህ ወይስ አታምንም አሉት። በለበሰው ስጋ ለእኛ ብሎ እንደሞተ ታምናለህ? ዓለም እንዳዳነ ታምናለህ ወይስ አታምንም አሉት። ምን ብሎ አመነ? አልፎንሶ ሜንዴስ እንዲህ ብዬ አላምንም፣ የእግዚአብሔር ልጅ ሙቶ ዓለምን አዳነ የሚል ቃል የለም አለ። ይሄ ነው እንግዲህ ካቶሊክ። በዛ ሰዓት አልፎንሶ ሜንዴዝ ይህን ብሎ ነው ያመነው። የመለሰው መልስ ይሄ ነው። ከዚ በኋላ እንደ የቀደምት አባቶች እኮ እንደዚህ ያላስተማሩ፣ እነ ቄርሎስ እነ ዮሐንስ አፈወርቅ እንዲህ ያላስተማሩ ሲሏቸው እነሱን አልቀበልም፣ እነሱ ራሱ እንደ ተከራካሪዎች ናቸው አለ። እነሱን አትቀበልም? አዎ ከመጽሐፍ ቅዱስ እሺ፣ ሮሜ 5:10 ላይ እኛ ለእግዚአብሔር ጠላቶቹ ሳለን በልጁ ሞት ታረቀን አዳንን ይላል። ይህን ጥቅስ ሰሙ መልስ አጣ። በዛ ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ላይ ደግሞ በስጋ ሞተ በመንፈስ ግን ሕያው ነው ይላል። ታዲያ ሞቶ ያዳነን ማን ነው? መልስ ያጣ። እኔም ጥያቄ አለኝ አለ አልፎንሶ ሜንዴዝ። ምን ነው ጥያቄ ሲባል የእግዚአብሔር ዓይኑ ወዴት ነው አለ። ምን አይነት ጥያቄ ነው ጥያቄ? የእግዚአብሔር ዓይኑ ወዴት ነው አለ። ከዛ እሳቸው ምን አሉት? የእግዚአብሔር ፀሐይን ተመልከተው፣ የፀሐይ ጨረሩ የፀሐይ ብርሃን ወዴት ነው አለ። ወደ ሁሉም። እግዚአብሔርም እንደዛ ነው አሉት። ስለዚህ ካቶሊካዊ ሰው የመጣው ከዚህ የተነሳ ነው። እጨጌ በትረ ጊዮርጊስ በእውነቱ የሚገርሙ አባት ናቸው። ከመጽሐፍ ቅዱስ የጠቀሱ ይህንን መናፍቅ አሳፈሩት፣ ኦርቶዶክሳዊ ምላሹንም አሰረጹ። ስለዚህ እጨጌ ጊዮርጊስ ማን ነው? በትረ ጊዮርጊስ እንግዲህ በሀገረ ጎንደር ደብረ ታቦር አካባቢ የነበሩ ናቸው። በጣም በሚገርም ሁኔታ ይህንን የጸጋዎችን የካቶሊኮችን ትምህርቶች የሞገቱ ኦርቶዶክሳዊ አባት ናቸው። በረከታቸው ይደርብንና ማለት ነው። እሺ።
ግልጽ ነው ያሰበው ገብቷቸዋል። የታሪካው ግልጽ ነው። እሺ ልጠይቃችሁ፣ አፄ ሱስንዮስ እና መኳንንቶቹ የቅባትና የጸጋ ታሪክ የካቶሊክ ወደ እምነት ወደዚህ ሀገር መምጣት በስንት ዓመተ ምህረት ነው? በስንት ዓመተ ምህረት ነው? ጎበዞች፣ በ17ኛው መቶ ክፍለ ዘመን። ጎበዞች፣ አፄ ሱስንዮስ የጠየቀው ለምን ምክንያት ነበረ? እነማን ናቸው ያስቸገሩት? አልገዛ ብለው እያመፁ ሲያስቸግሩት የነበሩት እነማን ናቸው? እነማን ናቸው ሲያስቸግሩት የነበሩት? ግራኞች አልገዛ ብለው ሲያምፁባቸው። እሺ፣ ግራኞችን እንዲያምፁ፣ ለንጉስ ለአፄ ሱስንዮስ እንዳይገዙ ድጋፍ ሲያደርጉ የነበሩት እኚህ መንግስታት እነማን ናቸው? የማን መንግስት ነበር ሲደግፋቸው የነበሩት? የቱርክ መንግስት። ጎበዞች፣ የቱርክ መንግስት ያግዝ ነበር። ስለዚህ ሱስንዮስ ማንና ማን የጠየቀው? እርዳታ እንዲያደርጉለት የጠየቀው ማንን ነው? እርዳታ የጠየቀው ማንን ነው? እርዳታ እንዲያደርጉ የጠየቀው ማንን ነው? ሮምና ፖርቹጋል። ጎበዞች፣ ሮምና ፖርቹጋል ሁለቱን ነው። ሮምንና ፖርቹጋል ሁለቱን ነው የጠየቀው። እሺ፣ ሮም ምን ብላ ቅድመ ሁኔታ አቀረበች? ሮም ምን ብላ ቅድመ ሁኔታ፣ እንደዚህ እገዛ አደርጋለሁ፣ ግራኞች እንዲገዙ አደርጋለሁ፣ በጦር ኃይል አግዝሃለሁ፣ ነገር ግን ቅድመ ሁኔታው ምንድን ነው አለች። በቃ አንድ አካል ሁለት ባህሪ ማመን አለብህ፣ አንድ አካል ሁለት ባህሪ ማመን አለብህ፣ ግድ ነው አሉት። ከዛ እሱ ምን አለ? እቀበላለሁ አለ። ጳጳስም መጣ። ጳጳሱ ማን ይባላል? ከሮም የመጣ ጳጳስ ማን ይባላል? ከሮም የተመጣው ጳጳስ ማን ይባላል? ከሮም የመጣው ጳጳስ ማን ይባላል? አልፎሱ ሜንዴዝ። አልፎሱ ሜንዴዝ። ጎበዞች፣ አልፎንሱ ሜንዴዝ ይባላል። እሺ፣ አፄ ሱስንዮስ ከሞተ በኋላ ንግስናው ማን የተቀበለው? አፄ ሱስንዮስ ካረፉ በኋላ ንግስናውን የተቀበለው ማን ነው? አፄ ፋሲል። ጥሩ። አፄ ፋሲል ምን አደረገ? ከዚ በኋላ ጉባኤ አዘጋጀ። በተዋህዶ በኩል የነበሩት አባት ማን ናቸው? በተዋህዶ በኩል የነበሩት አባት ማን ናቸው? በተዋህዶ በኩል የነበሩት አባት ማን ናቸው? ሙሉ ጻፏ። እጨጌ በትረ ጊዮርጊስ በሉ ጎበዞች። አዎ፣ እጨጌ በትረ ጊዮርጊስ። እጨጌ ብቻ ሳይሆን እጨጌ በትረ ጊዮርጊስ ስጽፉ ሙሉ ነው የሚጻፈው። እሺ፣ እጨጌ በትረ ጊዮርጊስ እሳቸው ናቸው። እሺ፣ የመጀመሪያ ጥያቄያቸው ምን ነበረ? አምላክ ተሰቅሎ መሞቱንና በለበሰው ስጋ ዓለምን ማዳኑን ታምናለህ ወይስ አታምንም አሉት። አልፎንሶ ሜንዴዝ ዝም ብሎ መለሰ። ምን ብሎ መለሰ? አምላክ በለበሰው ስጋ ዓለምን ማዳኑን ታምናለህ ወይስ አታምንም? ምን ብሎ መለሰ? እሺ፣ መልሱ ትክክል ነው ወይስ ክህደት ነው? መልሱ ክህደት ነው ወይስ ትክክል ነው? ምንም ጥያቄ የለውም። ወልድ ክርስቶስ አምላክ ስጋን ተዋህዶ ዓለምን ማዳኑን አላምንም ያለ ምንድን ነው? መናፍቅ ነው። መናፍቅ። እሺ፣ ከአባቶች ጠቅሶ ሲጠቅሱት ምን ብሎ መለሰ? ከቄርሎስ፣ ከዮሐንስ አፈወርቅ፣ ከቀደምት አባቶች ክርስቶስ ተሰቅሎ ሞቶ ዓለምን ማዳኑን እየጠቀሱ በትረ ጊዮርጊስ ሲጠቅሱለት ምን አለ?
እነሱም እንደኔ ተከራካሪዎች ናቸዋል። አልቀበልም አለ። ከዛ እሳቸው ሁለት ጥቅስ ጠቀሱለት። ምን የሚለው? ሮሜ 5:10 ምን የሚለውን ጥቅስ ማለት ነው? ጠላቶቹ ሳለን ክርስቶስ በልጁ ሞት ምን አለን? ታረቀን። ከእንደገና ደግሞ አንደኛ ጴጥሮስ 3 ላይ ምዕራፍ 3 ቁጥር 19 ላይ ምን አለ? በስጋ ሞተ፣ በመንፈስ ግን ምንድን ነው ይላል? ሕያው ነው ይላል። በመንፈስ ግን ሕያው ነው ይላል። አይም በኋላ አስገባለሁ። አሁን ትምህርቱ በደንብ ስማና በኋላ ትገባለህ። ቅባት ነኝ አስገባኝ ግራ ገብቶኝ ነው ትላለህ። መጀመሪያ በደንብ ስማና በኋላ ትገባለህ። Comment ኡ አሉ ማሚ ጠይቅና በደንብ ስማና ትምህርቱን ከዛ በኋላ ትገባለህ። መጀመሪያ በደንብ ስማ ትምህርቱን። እንደዚህ አትሆኑ። ዋናው ሰው ማዳን ስለሆነ የትምህርታችን ዋና ዓላማ ካልገባ እውነተኛ ትምህርቱን መስማት ነው። መጀመሪያ በደንብ አዳምጥ። እሺ። ስለዚህ ጥያቄ ጠየቁት። ጥያቄውን መመለስ አቃተው። ከአባቶች ጠቀሱ። ከአባቶች አልቀበልም አለ። ከመጽሐፍ ቅዱስ ጠቀሰላቸው። ከመጽሐፍ ቅዱስ ጠቅሱለት ምን አለ? ከመጽሐፍ ቅዱስ ሮሜ 5:10ን፣ አንደኛ ጴጥሮስ 3:19ን፣ 3:15 አይደለም፣ አንደኛ ጴጥሮስ 3:19 ሲጠቅሱለት ምን አለ? መልስ አጣ። መልስ አጣ። ከዛ ጥያቄው ሲደርስ ምን ብሎ ጠየቀ? እሱ አልፎንዶ ሜንዴዝ ምን ብሎ ጠየቀ? የእግዚአብሔር ዓይኑ ወዴት ነው? አሁን የምን አገናኘው? አሁን የቲክቶክም ሰው አይመስልም። ጥያቄ ጠይቁ ስትሏቸው ማይገናኝ ጥያቄ ይጠይቃሉ። ማይገናኝ ከርዕሱ ጋር አብሮ ማይሄድ ማለት ነው። እዚያም በእኛ ላይ ዘመን እኮ የነበረ ነው። ምን አሁን ርዕሱ እንደዛ ነው። ካቶሊክ ለሱስንዮስ የጻፈች ደብዳቤ የአምላክ ፊት ወዴት ብለህ ነው የምታምነው ብለን ጠየቀችው። አንድ አካል ሁለት ባህሪ ብለህ ታምናለህ? የምታምን ከሆነ ጳጳስ ልካለው፣ ወታደር ልካለው ነው ያለችው። ይህ ጥቅስ አሁን ከዚህ ጋር ምን አገናኘው? እናንተ የተመታችሁ ሰዎች ሙለታ ነው ትላላችኋል። አይ እናንተ በጣም ነው የሚገርመው። እና ምን አገናኘው አሁን ይሄ ምን ከዚህ ርዕስ ጋር ምን አገናኘው? በእውነት ርዕሱ ተዋህዶ ነው። ተገልብጦ ያን ጥያቄ ነው ጠይቅ ተባለ። አይታቸው የዛ ጊዜ የነበረው ፍትህ እሺ፣ debate እንዴት እንደነበረ። አጼ ፋሲል ኦርቶዶክስ ነው። ህዝቡ እንዳለ ኢትዮጵያ ስላለ ኦርቶዶክስ ነው። ካቶሊክ ገና ምንም ነገር የለም፣ እንደፈለገ መወሰን ይችላል። ግን ፍትህ ኦርቶዶክሳዊ mindset እንደዛ ነው። እኛ majority እኛ ስለሆነ ምንም ነገር የለም። ሰዓት ተሰጥቶት በቃ አሁን እጨጌ በትረ ጊዮርጊስ ጠይቀውሃል፣ ከአባቶች ጠይቀውሃል፣ አባቶች አልቀበልም ብለሃል፣ ከመጽሐፍ ቅዱስ ጠቅሶልሃል፣ መልስ አልመለስክም። So ደግሞ አንተ ደግሞ ጠይቅ አሉት። የአምላክ ፊቱ ወዴት ነው አለ። እሳቸው ደግሞ አልመልስም፣ ካልመለሰ ደግሞ ያው ስለ አቃታቸው ይላላ። ከዛ በቃ ይኸው ፀሐይን ተመልከተው፣ የሚበራው ይሄ ፀሐይ ጨረሩ መብራቱ ፊቱ ወዴት ነው አሉት። ወደ ሁሉም ቦታ። ምን አገናኘው ይሄ ርዕስ አሁን ከዚህ አሁን ከርዕሱ ጋር ምን አገናኘው? ስለዚህ ኦርቶዶክስ የምታምነው አንድ አካል አንድ ባህሪ ብላ ነው የምታምነው። ካቶሊክ የምታምነው ደግሞ አንድ አካል ሁለት ባህሪ ብላ ታምናለች። ግልጽ ነው ሀሳቧ። ምንጩ ከየት እንደመጣችው የቅባትና ጸጋ ምንጩ ከየት እንደመጣ አሁን አልፎንዶ ሜንዴዝ መልስ አጣ ማለት ነው። ስለዚህ ይሄ አልፎንዶ ሜንዴዝ እጨጌ በትረ ጊዮርጊስ እኚህ የተዋህዶ ሊቅ ጋር ቆሞ መልስ አጣ። መልስ ሲያጣ መርዝ ተከለብን። ቅባትና ጸጋ የሚባል ትምህርት ተከለብን። ስለዚህ የቅባትና ጸጋ ምንጭ አስተማሪው ማን ነው? አልፎንዶ ሜንዴዝ። ከየት የመጣ ነው? ከካቶሊክ። በማን ጥሪ? በሱስንዮስ። ለምን ተብሎ ግራኞች እያመፁ ስላስቸግሯቸው አልበገር ብሎ አልገዛ ስላሏቸው እንዲያግዟቸው በቱርክ እገዛ ላይ ያሉት ግራኞች እንዲገዙላቸው የመጡ ናቸው። ግልጽ ነው። ደከማችሁ ወይስ ትንሽ እንቀጥል? ደከማችሁ? እንዴት ነው ግን ትምህርቱ እየገባችሁ ነው? ግልጽ ነው። አዎ ትንሽ እንደዚህ ያዝ የሚያደርጉ ትምህርቶችን ቢሆኑ ጥሩ ነው። መልመድ አለብን። እሺ ኦርቶዶክሳውያን ከአሁን በኋላ።